ሰላም የተከበራችሁ አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬው ፕሮግራማችን የኢትዮጵያ የመከላከያ ሚኒስትር ወደ ሶማሊያ ስለመጓዛቸው፣ በመቀለ ወደ ኤርፖርት የሚወስድ መንገድ በተቃውሞ ለሰዓታት ስለመዘጋቱ፣
መንገዱም የዘጋነው ህብረተሰቡን ለማጉላላት ብለን አይደለም። ኃላፊዎች መጥተው ሊያናግሩን ስላልቻሉ፣ ለምን እንደዘገየ ማብራሪያ የሚሰጠን አካልም ስላልተገኘ እዚሁ ላይ ግፊት እና ጫና ለመፍጠር ነው ነበር ያሉት ተወካዮቹ።
ግድግዳዎች ላይ ስዕል ከምስል ወጣት ጋር የተደረገ ቆይታ፣
ስዕልን ያን ያክል እንደዚህ በጣም ብዙ ብር make አደርግበታለሁ ወይም ይሄ መኖሪያ ይሆናል ብዬ አይደለም የጀመርኩት፣ እንደ hobby ነው። አሁን ላይ full time አድርጌዋለሁ ስዕሉ።
የስፖርትና አጫጭር መረጃዎች አለን። አብራችን ቆዩ። የመከላከያ ሚኒስትሯ አይሻ መሐመድ ወደ ሶማሊያ መጓዛቸው ተገለጸ። አጭር ዘገባ አለን።
ሮይተርስ የዜና ወኪል የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ ኦማርን ጠቅሶ እንደዘገበው ሚኒስትሯ ሞቃዲሾ ገብተዋል። አይሻ መሐመድ በምን ጉዳይ ዙሪያ ውይይት እንደሚያደርጉ እንዳልተገለጸና በኢትዮጵያ መንግስት በኩል እስካሁንም ምንም እንዳልተባለ ዘገባው አትቷል። ሚኒስትር አይሻ ወደ ሶማሊያ ያቀኑት ሁለቱ ሀገራት የሻከረ ግንኙነታቸውን ለማደስ እየሞከሩ ባሉበት ወቅት ነው። ብሉምበርግ ባወጣው ዘገባ ደግሞ የሶማሊያ የውጭ ጉዳይ ሚኒስትር ዴታን ጠቅሶ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ወይም በምህጻሩ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብሏል። የሶማሊያ የውጭ ጉዳይ ሚኒስትር ዴታው በሶማሊያና በኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውን ዘገባው አክሏል። ሶማሊያ የኢትዮጵያ ወታደሮችን በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ሁለቱ ሀገራት የሻከረ ግንኙነታቸውን በአንካራ ስምምነት ካደሱ በኋላ ውጥረቱ የረገበ ይመስላል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አትሚስን ለሚተካው አውሶም ፈቃድ መስጠቱ ይታወሳል። ላለፉት 17 ዓመታት በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ቆይታለች። ኢትዮጵያ በአትሚስ ስር 3000 ገደማ ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችንም አሰማርታ ቆይታለች። ኢትዮጵያ ከሶማሌላንድ ጋር ስምምነት መፈራረሟን ተከትሎ ግን ሶማሊያ የኢትዮጵያ ሰራዊት አባላት ከግዛቷ እንዲወጡ መጠየቋ አይዘነጋም። የኢትዮጵያ ወታደሮች በሶማሊያ አለመኖር ከአልሸባብ ጋር በሚደረገው ትንቅንቅ ላይ ከፍተኛ ክፍተት ሊፈጥር እንደሚችል ስጋቶች ሲስተጋቡ ቆይተዋል።
ዛሬ ጠዋት በትግራይ ክልል መዲና መቀለ ወደ አሉላ አባ ነጋ አየር ማረፊያ የሚወስደው ዋና መንገድ በተቃውሞ ተዘግቶ ነበር። በረራ የነበራቸው መንገደኞችም እንደተጉላሉ ሰምተናል። ተጨማሪ መረጃ ለማግኘት እዚያው የሚገኘው ባልደረባችን ግርማይ ገብሩን በስልክ አግኝተነዋል።
ዛሬ ጠዋት በመቀለ ከተማ የሚገኙ የጦር ጉዳተኞች ጥያቄያችን አልተመለሰም በሚል በዋናው መንገድ በተለይ ከመቀለ ወደ አየርፖርት የሚወስደውን መንገድ ላይ ለ2 ሰዓታት የሚሆን መንገድ ዘግተው ቆይቷል። መንገዱ የተዘጋበት ዋና ምክንያት ምንድን ነው የሚለውን ለማጣራት በወቅቱ ወደ አካባቢው ተጉዤ ነበር። የጦር ጉዳተኞቹ ምንድን ነው የሚሉት? በቅርቡ የተጀመረው የ DDR ፕሮግራም እንደተቋረጠባቸው በዚሁ ምክንያት እንደተማረሩ ነው። ጥያቄያቸው ደግሞ በተደጋጋሚ ቀርቦ ድምጻቸው ስላልተሰማ፣ መፍትሄ ስላላገኙ መንገድ ዘግተው መንግስት እንግዲህ የጊዜያዊ መንግስት መጥቶ እንዲያነጋግራቸው ለመገፋፋት ነበር።
እሺ ግርማይ፣ ለተጎጂዎች ጥያቄ ምላሽ የሰጠ ባለስልጣን አለ? ካለስ ምን ምላሽ አገኙ?
በወቅቱ የሚመለከታቸው ከፍተኛ የጸጥታ ኃላፊዎች ተገኝተው የጦር ጉዳተኞቹን አነጋግረዋል። ከዋናው የ DDR ፕሮግራም ዘግይቶብናል፣ ሕክምና ወስደን የመከላከያ ህብረት ኮሌጅ ውስጥ እየኖርን የ DDR ፕሮግራም ቶሎ ተፋጥኖ ወደ የቀያችን መሄድ ሲገባን ለምን ዘገየብን የሚል ነው። ሌላም ተያያዥ የበጀትና የሬሽን ጉዳይ፣ የቀለብ ጉዳይ ጥያቄም እንደነበራቸው እሱም እዛው ግቢ ውስጥ ባሉ ኃላፊዎች ተነጋግሮ የሚጨርሱት ነገር እንደሆነ ነበር የተገለጸላቸው። በዋነኝነት ግን የ DDR ፕሮግራም የትግራይ ጊዜያዊ መንግስት ከፌዴራሉ መንግስት ጋር እየተነጋገሩ የሚጨርሱት ነገር እንደሆነና ስርዓቱ እንደተጀመረ በቅርቡ ከትግራይ በተለይ 75,000 የቀድሞ የጦር ኃይሎች ተሰናብተው፣ ትጥቃቸውን ፈተው ተሰናብተው ወደ ቀያቸው ወደ ህብረተሰቡ እንዲቀላቀሉ በተደረገው ስምምነት በተግባር ተጀምሮ እስካሁን ወደ 6,000 የሚሆኑ ትጥቃቸውን ፈተው ማቋቋሚያ ተሰጥቷቸው ወደ ማህበረሰቡ ተቀላቅለዋል። ቢሆንም ግን ላለፉት 2 ሳምንታት ሂደቱ ስለተቋረጠ ለምን ተቋረጠ፣ ለምን ቆየብን የሚል ስሞታ ለማሰማት ነበር መንገዱን የዘጉት። መንገዱን የዘጋነው ህብረተሰቡን ለማጉላላት ብለን አይደለም። ኃላፊዎች መጥተው ሊያናግሩን ስላልቻሉ፣ ለምን እንደዘገየ ማብራሪያ የሚሰጠን አካልም ስላልተገኘ እዚሁ ላይ ግፊት እና ጫና ለመፍጠር ነው ነበር ያሉት ተወካዮቹ።
ግርማይ፣ የሚመለከተው የመንግስት አካል ለጥያቄዎቹ ቀጥታ የሰጠው ምላሽ አለ?
የሚመለከተው የመንግስት አካል ይህንንን የ DDR ስርዓት ለማስፈጸም የትግራይ ጊዜያዊ መንግስት ከፌዴራሉ መንግስት ጋር እየተነጋገረ እንዳለ፣ በቅርቡ እንደሚቀጥል፣ አለመቋረጡንም፣ በተለይ ደግሞ የፌዴራሉ መንግስት ትጥቃቸውን እየፈቱ ለተዘጋጁ የ DDR ፕሮግራሙን እንደሚያስፈጽም ለጊዜያዊ መስተዳድሩ እንደነገራቸውና የጊዜያዊ መንግስትም ይህንን እያስፈጸመ እንዳለ ነው ኃላፊው የተናገሩት። ሌላው ተጓዳኝ የበጀትና ተመሳሳይ ጥያቄዎቻቸው ደግሞ መቅረቡ ተገቢ ነው። ይህንንም የግቢው ኃላፊዎች ተነጋግረው እንደሚፈቱት ተወካዮቻቸው እንዲልኩ ዛሬ ከሰዓት ወደሚመለከተው አካል ተመርተው ስብሰባ በማድረግ ያንን ጥያቄ መፍትሄ እንዲያገኝ ነው የተነጋገሩት። ከ2 ሰዓታት በላይ መንገዱ ተዘግቶ በመቆየቱ፣ በተለይ ደግሞ ዋናው መንገድ ከመቀለ ወደ ኩሓ እንዲሁም ወደ አሉላ አባነጋ International Airport የሚወስድ በመሆኑ መንገደኞች እንደተጉላሉ፣ ሰዎችም በጣም በርካታ ሰዎች ከመቀለ ወደ ኩሓ፣ ከኩሓ ወደ መቀለ የነበረው፣ ከመቀለ ወደ ኩሓ፣ ከኩሓ ወደ መቀለ በነበረው መንገድ ታክሲም ስላቋረጡ፣ ሚኒባስም ስራውን ስለተቋረጠበት በእግር ሲጓዙና ሲንገላቱ ነበር ያየሁት። ከውይይቱ በኋላ መንገዱ ተከፍቶ ትራንስፖርትም ጀምሯል።
ግርማይ፣ ስላደረስከን መረጃ ከልብ እናመሰግናለን። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በዛምቢያ መጠጥ የቀማመሰ የፖሊስ መኮንን 14 በወንጀል የተጠረጠሩ ግለሰቦችን ከእስር ለቀቀ። እስረኞቹ በዓል እንዲያከብሩ በሚል የፈታው የፖሊስ መኮንን በቁጥጥር ስር ውሏል። በነዳጅና በርችት የተሞላ ሳይበር ትራክ የተሰኘው መኪና ላስ ቬጋስ በሚገኘው የትራምፕ ሆቴል ፊት ለፊት ፈነዳ። ፖሊስ የአሽከርካሪ ሕይወት እንዳለፈና ሰባት ሰዎች እንደቆሰሉ ገልጿል። በመጨረሻም BYD የኤሌክትሪክ መኪና አምራች የቴስላን ሽያጭ እየተገዳደረ ነው ተባለ። ይህ የቻይና መኪና አምራች በፈረንጆቹ ታህሳስ ወር ብቻ 207,000 መኪናዎችን ሽጧል። አድማጮች፣ ዜናዎቹ እነዚህ ነበሩ። አሁን ደግሞ አንድ በጥበብ ስራ ላይ የተሰማራች ወጣት ኢትዮጵያዊ እናስተዋውቃችሁ። ሳሮን ቦጋለ ትባላለች። ከሐዋሳ ዩኒቨርሲቲ በ architecture ተመርቃለች። ነገር ግን ከተመረቀችበት ሙያ ይልቅ የግድግዳ ስዕልን መተዳደሪያዋ አድርገዋለች። በአዲስ አበባ የተለያዩ ቦታዎች ላይ የግድግዳ ስዕሎችንም ሰርታለች። ከዚህ ባለፈም ለሕፃናትና አዋቂዎች የስዕል ማስተማሪያም ስቱዲዮ አላት። ከቢቢሲ ጋር ባደረገችው ቆይታ በልጅነቷ የጀመረችውን ስዕል እንዴት እንዳሳደገችው ገልጻለች።
ከልጅነቴ ጀምሮ ስዕል እሰራ ነበረ። በቤት ውስጥ ስዕል ስላለው ከእህቶቼ ጋር ምናምን ሆኜ እና ትምህርት ላይ ልክ 11 ና 12ኛ ክፍል ስገባ technical drawing መውሰድ ስንጀምር ወደ architecture የሚጠጋ field ስለነበረ እሱን በደንብ መስራት ጀመርኩኝ። ከዛ ሀዋሳ ዩኒቨርሲቲ architecture ጨረስኩኝ። ግን የዛኔ የተማርኩም break ላይ ክረምት ላይ ስመጣ የግድግዳ ስዕል መሳል ቀለም የጀመርኩት ዩኒቨርሲቲ ከገባ በኋላ ነው። ከዛ በፊት በእርሳስና በእስክሪብቶ በ ink ምናምን ነበረ ምስለው ማለት ነው። ግቢ ከገባው በኋላ ራሱ የ sketch course እንወስድ ነበረ architecture ላይ ማለት ነው። እሱም የሆነ ያክል ረድቶኛል። Break ላይ ሲሆን እቤቴ ሲሆን በቃ የሚያስደስተኝ ነገር ስዕል ነው። ከዛ ወረቀት ላይ የምሰራውን ስዕል እንዴት አድርጌ ወደ ግድግዳ መለወጥ እችላለሁ ብዬ አሰብኩኝና አንድ የዘመድ ትምህርት ቤት ነበረ መዋለ ሕጻናት፣ እሱን እንስራ ብለን ከጓደኛዬ ጋር ጠየቅናቸው። ከዛ ፈቃደኛ ነበሩ። በሱ የግድግዳ ስዕል ጀመርኩኝ ማለት ነው። ከዛ በኋላ ቀስ እያልኩኝ ራሴን promote ማድረግ ጀመርኩኝ። ኢንስታግራም ላይ post ማድረግ ጀመርኩኝ።
ከዛ በ recommendation እና በ social media ስራዎችን እየተቀበልኩ መስራት ጀመርኩ።
ሳሮን ከልጅነቷ ጀምሮ ያዳበረችውን የስዕል ክህሎት ቀስ በቀስ ወደ ገቢ ማግኛ ቀይረዋለች።
ስዕልን እንደ ገቢ ማግኛ ሳይሆን እንደ hobby ነበረ የምሰራው። በቃ በጣም ስለምወደው ነበረ የምሰራው። ከዛ እየቆየሁኝ ነው okay ይሄ ነገር ብር ያስገኛል እንዴ፣ so ለምን በደንብ seriously አልወስደውም ብዬ ማሰብ የጀመርኩት። ምክንያቱም architecture ኡንም በጣም ወደው ስለነበረ በ architecture ኡ እንደምቀጥል ነበር ማውቀው graduate ካረኩ በኋላ ማለት ነው። ከዛ ስዕልን ያን ያክል እንደዚህ በጣም ብዙ ብር make አደርግበታለሁ ወይም ይሄ መኖሪያ ይሆናል ብዬ አይደለም የጀመርኩት፣ እንደ hobby ነው። አሁን ላይ full time አድርጌዋለሁ ስዕሉን። የግድግዳ ስዕል ነው የምሰራው። ከሱ ውጭ የ canvas ስራዎችን እሰራለሁ እና ደግሞ ጆንያ ስቱዲዮ የሚባል ስቱዲዮ አለኝ። በዛ art class ኦች እንሰጣለን። የህፃናትና የ adult class ኦች አለን፣ የትልልቅ ሰዎች። So ክረምት ላይ ሲሆን summer camp አለን። So እሱንና ስዕሉ ነው እንደ ሙሉ ሰዓት አድርጌ እየሰራሁበት ያለሁት ማለት ነው።
በአዲስ አበባ የተለያዩ አካባቢዎች ላይ የግድግዳ ስዕሎችን ሰርታለች። ከነዚህ መካከል አንደኛው የሴቶችን ጥቃት ለመከላከል ከሚያግዝ ስራ ጋር የተያያዘ መሆኑን ለቢቢሲ አስረድታለች።
የእኔ European Union ህንፃ ላይ የራሱ ህንፃ ላይ ነበር የሰራሁትኝ እና ከሱ ቀጥሎ ግን ሌላ እዛው ሳር ቤት የሰራ ነው አንድነት ያበራል የሚል text ያለው፣ ከዛ ግን text ኡና figure አንድ ላይ አድርገን ነበር የሰራነው ማለት ነው። አንድነትን የሚገልጽ የሆነ አንድነት power እንዳለው፣ ኃይል እንዳለው የሚገልጽ ስዕል ማለት ነው። ከሱ ውጭ ባለፈ ደግሞ የሴታዊት ፕሮጀክቶች ምንድን ናቸው? ሴቶች ላይ ነው የሚሰሩት። ሴቶች ጥቃት ሲደርስባቸው ወይም ደግሞ ምክር ሲፈልጉ፣ የምክር አገልግሎት ሲፈልጉ የሚጠቀሙት ነጻ የስልክ ቁጥር አለ። So እሱን ለህብረተሰቡ በትልቁ አድርገን የስልክ ቁጥሩን አስቀምጠን ከዛ ግን የሆነ ደስ በሚል artistic በሆነ way ከጎኑ figure ኖሮት ነው የሰራነው። So ማንም መንገደኛ ያንን አይቶ ቶሎ ደውሎ ያንን አገልግሎት ማግኘት ይችላል ማለት ነው። So እንደዚህ አይነት ሀሳቦችን ለማስተላለፍም street art ጥቅም አለው ማለት ነው።
በአውሮፓ የጥር የተጫዋቾች ዝውውር መስኮት ትናንት ተከፍቷል። ለመሆኑ በዚህ ወቅት የትኛው ተጫዋች ወደ የትኛው ክለብ ሊያመራ ይችላል? ከባልደረባችን ወገኔ አለማየሁ ጋር አጭር ቆይታ አድርገናል።
በቀዳሚነት የሚቀመጠው የማንቸስተር ዩናይትዱ አጥቂ ማርከስ ራሽፎርድ ነው። ራሽፎርድ እስከ ሰኔ 2028 ድረስ የኮንትራት ቢኖረውም ከማንቸስተር ጋር የተለያዩ ክለቦች እንደሚፈልጉትና በዚህ በጥር የዝውውር መስኮት እንደሚዘዋወር ይነገራል። እነዚህ ክለቦች ፒኤስጂ፣ ባርሴሎና እንዲሁም ደግሞ የሳውዲ ፕሮ ሊግ ክለቦች ተጫዋቹን ይፈልጉታል ተብሎ ይታሰባል። ሌላኛው በዚህ የዝውውር መስኮት ክለቡን ይለቃል ተብሎ የሚጠበቀው የሊቨርፑሉ ትሬንት አሌክሳንደር አርኖልድ ነው። ተጫዋቹ ውጤታማ ነው ዘንድሮም። ነገር ግን በሪያል ማድሪድ በኩል የተጫዋቾች ጉዳት መኖሩና በተለይም ደግሞ የተከላካይ መስመሩ መሳሳቱ ተጫዋቹን ለማስፈረም ፍላጎት እንዳለው የሚያሳዩ ነገሮች እየወጡ ነው። በእነዚህ 2 ቀናት ውስጥም ሪያል ማድሪድ ፍላጎቱን በማሳየት ከሊቨርፑል ተጫዋቹን ለማስፈረም ጥረት ማድረግ መጀመሩን የሚዘግቡ የተለያዩ መገናኛ ብዙሃን ይገኛሉ። ነገር ግን እስካሁን ሊቨርፑል ፈቃደኛ አልሆነም። ሌላኛው ተጫዋች በዚህ በጥር የዝውውር መስኮት ክለቡን ይለቃል ተብሎ የሚጠበቀው ደግሞ የቼልሲው ቤን ቺልዌል ነው። የ28 ዓመቱ ቤን ቺልዌል በብቃቱ ጥሩ ደረጃ ላይ ቢገኝም ክለቡ ግን እያሰለፈው ባለመሆኑ ምክንያት ኮንትራቱ በ2027 ቢያበቃም እንደ ጁቬንቱስ፣ ብሬንትፎርድ፣ ማንቸስተር ዩናይትድ፣ ዌስትሃም እና ፌነርባቼ ያሉት ክለቦች ተጫዋቹን ሊያስፈርሙ ይችላሉ ተብሎ በስፋት እየተነገረ ይገኛል። ሌላኛው ክለቡን ለቆ ወደ ሌላ ክለብ ይዛወራል በጥር የዝውውር መስኮት ተብሎ የሚጠበቀው እንግዲህ የወልቭስ አጥቂ ማቲያስ ኩኛ ነው። ኩኛ ከአትሌቲኮ ማድሪድ ወደ ወልቭስ ካቀና በኋላ ክለቡ ደካማ ውጤት ቢያስመዘግብም ተጫዋቹ ግን በግሉ ጠንካራና ውጤታማ የሆነ የውድድር ዓመት እያሳለፈ ይገኛል። በዚህም ምክንያት የተለያዩ ክለቦች ተጫዋቹ ለማስፈረም ፍላጎት እንዳላቸው እየገለጹ ይገኛሉ። ከነዚህ ክለቦች መካከልም ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ኒውካስል እንደሚገኙበት የተለያዩ መገናኛ ብዙሃን እየዘገቡ ይገኛሉ። እነዚህ እንግዲህ ዋና ዋና የሚባሉ ተጫዋቾች ቢሆንም ሌሎች ተጫዋቾችም በተለያየ ምክንያት በዚህ በጥር የዝውውር መስኮት ካሉበት ክለብ ወደ ሌላኛው ክለብ ይዘዋወራሉ ተብሎ ይጠበቃል።
ወገኔ ላደረሰን መረጃ ከልብ እናመሰግናለን። አድማጮች፣ የተከታተላችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ማግኘት ትችላላችሁ። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን መጎብኘት እንዳትዘነጉ። ዘገባዎቹን በማቅረብ እዩ ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።